ሰላም ጤና ይስጥልኝ ወንድሜ ትዝታው። I hope ባለህበት ሰላም እንዳለ እስካሁኗ ደቂቃ ተስፋ አደርጋለሁ። በሰሞኑ ቪዲዮ በመስራት ሳይሆን ይህን ቪዲዮ የምሰራው እየተሰጠህ ባለው ምላሽ ምክንያት ነው። ምክንያቱም በሰው ልጅ ሕይወት ውስጥ ሁለት ነገር ያስፈልጋል፣ ሰብአዊነትና መንፈሳዊነት። ሰው ሰብአዊነት ቢጠፋበት መንፈሳዊነት አይጠፋበትም። መንፈሳዊነት ከጠፋበት ደግሞ ቢያንስ common sense ሰብአዊነት ሊጠፋበት አይገባም። አሁን ግን ወንድሜ እንደማይ ከሆነ አንተ ጋር ሁለቱም እየጠፋ ነው። ግን ልታስተውል የሚገባው ይሄ ያንተ ብቻ ችግር አይደለም፣ የሁሉም ሰው ችግር ነው። የሁሉም ሰው ችግር ነው ማለት ምን ማለት ነው? በሳይኮሎጂ በሕክምና ደረጃ አንድ ሰው ሁለት ነገሮች ሲደመሩበት ችግር ውስጥ ይገባል። እሱም loss እና guilt። Loss plus guilt frustration ውስጥ ይከተዋል። አንተ ደግሞ ሁለቱም ደርሶብሃል። Loss ህ ምንድን ነው? ክህነትን ያህል ክብር፣ የእግዚአብሔርን ቤተ መቅደስ እና ኦርቶዶክስን ያህል ሕይወት አጥተሃል። ይሄ loss ህ ነው። Guilt ደግሞ በሕይወት ውስጥ ስጋ ለባሽ ነህና በደረሰብህ ፈተና ምክንያት ያ guilt loss ኡን አምጥቶታል፣ ወይም ጥፋትህ ስህተቱን አምጥቶታል። ጥፋትህ ማጣትን አምጥቶብሃል። በሰራኸው ስህተት መቅደስን ያህል ቦታ፣ ኦርቶዶክስን ያህል ሕይወት፣ ክህነትን ያህል ክብር አጥተሃል። ይሄ ሁለቱ ሲደመሩ ብስጭት ውስጥ፣ ቁጣ ውስጥ፣ ምሬት ውስጥ፣ ንዴት ውስጥ ይከታልና በዛ ምክንያት አሁን የምታደርገውን እያወቅክ አይደለም። Please ቢያንስ ሰብአዊነት ቢጠፋብህ መንፈሳዊነት አይጥፋብህ። መንፈሳዊነት ቢጠፋብህ ሰብአዊነት አይጥፋብህ። ያለህን ጸጋ አለማድነቅ፣ የተሰጠህን ጸጋ አለማክበር አይቻልም። ልዩ ነው የተሰጠ ጸጋ፣ የተሰጠ ክብር፣ ያለህ ነገር ልዩ ነው። በዛ ምክንያት ያ ሁሉ ከፍታ፣ ያ ሁሉ መወደድ፣ ያ ሁሉ ነገር አለ። እግዚአብሔር ደግሞ ከምንም በላይ still ደግነቱን ካንተ አላነሳም፣ ጸጋህን አልወሰደብህም። እየቀጣህ አይደለም፣ እያስተማረህ፣ እየገሰጸህ፣ እየመከረህ ነው። Even በታናናሾች ትናንት በተነሱ ሰዎች እየመከረህ እየገሰጸህ ነው፣ ወደ መጥፎ ጎዳና እንዳትሄድ። ለምንድን ነው አንድ ሰው ፍጹም ጽኑ ፍቅር ያለው ሰው ያንን ነገር ሲያጣ ወደ ፍጹም ጥላቻ ይለወጣል ይባላል። እና I know አንተ ያለህን ፍቅር የመዘመር፣ የማገልገል፣ የሁሉም ነገር ያለህን ፍቅር ጥቂትም ዘመን ቢሆን አብረን ኖረናልና ደስተኛ ነህ በመዘመር። ለእመቤታችንም ያለህ ፍቅር አፍ እየዋሸብህ ነው እንጂ በጣም ልዩ ነው። ስለዚህ አሁን የምነግርህ ነገር please ሰብአዊነቱ ቢጠፋብህ መንፈሳዊነቱ አይጥፋብህ፣ መንፈሳዊነቱ ቢጠፋብህ ሰብአዊነቱ አይጥፋብህ። ቤተ ክርስቲያን ለተመለሱ ልጆቿ የምታደርገውን ነገር ታውቃለህ። ለአንተ አልነግርም። ካባው እንደተዘረጋ ነው፣ እጆቹ እንደተዘረጉ ናቸው። አዲሱም ጫማ፣ አዲሱም ቀለበት፣ ሁሉም አለ። ግን ሁለት ምርጫዎች አሉ። አንደኛው ወይ መተው አለብህ እና በራልኝ ወዳልከው እውነት ፊትህን ወደኋላ ላታዞር፣ ከዚህ ስፍራ ላትቆም፣ በኦርቶዶክስ ስፍራ ላትቆም መውጣት አለብህ። አሊያ ደግሞ መመለስ አለብህ። አለበለዚያ በጣም ወደ መረረ ጥላቻ እየሄድክ ነው። ያ ደግሞ እርግጠኛ ሆኜ የምነግርህ አሁን ቤተክርስቲያን ትቃጠል ብትባል ትቃጠል ነው የምትለው። ግን ወደህ አይደለም፣ ወደህ አይደለም። የደረሰው ችግር psychological ችግር ነው። ይሄ ደግሞ ከፍተኛ ለሆነ የጤና ቀውስ ውስጥ ይጥላል። ተመልከት፣ አሁን ከኦርቶዶክሳውያን ወጣ ወደዛ ሄድክ፣ ለጊዜው የሆነ የተቀበሉ ነገር መሰለ። አሁን ደግሞ ስህተት ስትሰራ ሁሉም ሰው ተነሳብህ። ሁለቱም ቦታ መግቢያ ስታጣ መጨረሻ የጤና ቀውስ ነውና የሚገጥምህ። Before it's too late፣ ከመምሸቱ በፊት፣ ርቀህ ከመሄድ በፊት፣ ከዚህ የከፋ ስህተት ከመስራት በፊት እባክህ አቁም። ቅዱስ ጳውሎስ እንዳለ የኋላዬን እየረሳሁ ወደፊቴ ወዳለው እዘረጋለሁ አለ። ሁለት አማራጭ አለ። ወይ መርሳትና ወደፊት መሄድ፣ አለበለዚያ ደግሞ ምን መሆን? መመለስ። ከዚህ ካለፍክ ግን ትጎዳለህና ስትጎዳ ማየት ማናችንም ስለማንፈልግ መድኃኔዓለም ኢየሱስ ክርስቶስ እንዲጠብቅህ ጸሎታችን ነው፣ ልመናችን ነው። ደግሜ እነግርሃለሁ፣ loss plus guilt frustration ውስጥ ከተውሃልና እባክህ አትፍራ። ታስታውሳለህ? የምርጫ 97 ጊዜ ምንድን ነው ያልከን? ያ ሁሉ መከራ በአራት ኪሎ ተማሪዎች ላይ ሲደርስ እንደ ሙሴ ሳንፈራ ሳንተባ ይህንን እውነት እንናገራለን ነው ያልከው አይደለም? አትፍራ። መውጣት ባንተ አልተጀመረም፣ መመለስ ባንተ አልተጀመረም። ቢቀር የክህነቱ አገልግሎት ነው። አውደ ምሕረቱ ግን still እጁን ዘርግቶ እየጠበቀ ነው። መታረሁ እንድትል፣ ያንተን ያንተን ብናወራ እንድትልና እግዚአብሔር መንፈስ ቅዱስ እንዲረዳ ጸሎቴም ምኞቴም ነው። እግዚአብሔር ካለ ደግሞ የሚሆነው እናያለን። እስከዛው ግን ራስን ጠብቅ። መድኃኔዓለም በቸርነቱ ወደ ማስተዋል እንዲመልስ ቅዱስ ፈቃዱ ይሁንልን። ሰላም ቆይ።